Take a look at what happened.
የትራምፕ ተኳሽ ታወቀ። የትራምፕን ጆሮ የቀደደችው ጥይት።
It is a sad, sad day for America. It is hard to find the words to describe the shock and the horror that people are feeling right now.
ቆይ ቆይ፣ ጫማዬን ላድርግ።
Let me get my shoes on.
Hold that in your head. It's bloody.
Let me get my
የቀድሞው የአሜሪካ ፕሬዝዳንት የግድያ ሙከራ በተደረገባቸው ቅጽበት የ Secret Service ጠባቂዎች ተረባርበው ከመድረክ ሊያወርዷቸው ሲሉ የተናገሩት ቃል ነበር።
Let me get my shoes on.
ፕሬዝዳንቱ ቀኝ ጆሮአቸውን በጥይት ተነድሎ ደም ወደ አፍንጫቸው ሲፈስ ታይቷል። እጅግ አስደንጋጭ ክስተት ከሆነ በኋላ ትራምፕ ደህና መሆናቸውን ለማሳየት እጃቸውን ጨብጠው አይበገሬ ለመሆናቸው ለደጋፊዎቻቸው የትግል ምልክት አሳይተዋል። ደጋፊዎችን በድንጋጤ ውስጥ ሆነውም USA USA በማለት ሲጮሁም ተሰምተዋል። አሜሪካና ዓለምን ክው ያደረገው የግድያ ሙከራ ዋነኛ መነጋገሪያ ሆኗል። ትራምፕን ማን ሊገድላቸው እንደሞከረ በቀጣይ ምርመራ እየተደረገ ሲሆን ተኩሶ የትራምፕን ጆሮ የነደለው በኋላ ራሱም የተገደለው ሰው ቶማስ ማቲው ክሩክስ የሚሰኝ መሆኑ ተነግሯል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ትራምፕና የግድያ ሙከራ ትርምሱ እየገነነ ያለውን መረጃ አጥርተን ይዘናል። ይከታተሉን። ምርመራው የቀጠለ በመሆኑ የመረጃ ተለዋዋጭነት መኖሩን ከግምት እንዲገባም እንጠይቃለን። ትራምፕ እንደ ጀግና እየተወደሱ ነው። ዶናልድ ትራምፕ በጥይት ከተመቱ በኋላ ወዲያው ከተወሰዱበት ሆስፒታል የወጡ ሲሆን በሙሉ የጤንነት አቋም ላይ መሆናቸው የምርጫ ቅስቀሳ ቡድናቸው ገልጿል። ትራምፕ ጆሮዬ ጭው ሲል ተሰማኝ፣ ጥይቱ ቆዳዬን ሲቀደው እየታወቀኝ ነበር ብለዋል። ፕሬዝዳንቱ እንዴት ትልቅ ስብስብ ነው እያሉ ህዝቡን በማድነቅ ላይ እያሉ ነበር የተተኮሰባቸው። ወዲያውኑ ጆሮአቸውን ሲነኩ መመታታቸውን ሲረዱ ወደ መናገሪያ ጠረጴዛው ስር ሲገቡ ታይተዋል። የቀድሞው ፕሬዝዳንቱ ጠባቂዎች ወዲያውኑ የተረባረቡባቸው ሲሆን እንደ ጥይት ጋሻ ሆነው በሰውነታቸው ጋርደው ከመድረኩ አውርደዋቸዋል። የትራምፕ ከግድያ ሙከራ መትረፍ ታዲያ ከማስደንገጡ ይልቅ ፕሬዝዳንቱን እንደ ጀግና ያስወደሰ፣ ተደማጭነታቸውንም በሰዓታት ውስጥ እጥፍ ያደረገ ሆኖ ታይቷል። የሪፐብሊካን ፓርቲ ፖለቲከኞች ግድያው እንደተሞከረ በቅድሚያ ዲሞክራቶችን ተጠያቂ ለማድረግ ተሯሩጠው ነበር። የፕሬዝዳንት ጆ ባይደን ቅስቀሳ ነው ለዚህ የዳረገን ሲሉም ዳርዳር ብለው ነበር። ትራምፕ ቢመረጥ የአሜሪካ ዲሞክራሲ ይንኮታኮታል የሚለው የዲሞክራቶች ቅስቀሳ ለግድያው ተጠያቂ አድርጓቸዋል። ሆኖም የትራምፕ የቤተሰብ አባላትን ጨምሮ ሪፐብሊካኖች ቀጥለው ትራምፕን ለአሜሪካ ታላቅነት ሲታገል የኖረ ጀግና፣ ፊቱን ጆሮውን ለሀገሩ ሲል ያስመታ ታጋይ አድርገውታል። ለአሜሪካ መታገል ፈጽሞ አያቆምም ሲሉ ማህበራዊ ሚዲያን አጨናንቀውታል። ከብስጭት፣ ቁጭትና ንዴት እንዲሁም ድንጋጤ ይልቅ ደስታ፣ መደነቅና ጀግና የሚሉ ቃላት እየተሰሙም ነው። ፕሬዝዳንቱን ከ2017 ጀምሮ ሲጠብቁ የነበሩ የ Secret Service አካላትም እየተብጠለጠሉ ይገኛሉ። Secret Service ኦች ትራምፕ ላይ የተኮሰው ሰው ወዲያው በ sniper ባለበት ጣራ ላይ ጭንቅላቱን በጥይት በስተው ቢያሰናብቱትም እንዴት ይሄ እንዲከሰት ፈቀዱ የሚል ክርክር ግን እየተካሄደ ነው። ትራምፕ ህዝብ መሰብሰብና ከመራጮቻቸው ጋር በተቻላቸው መጠን መቀራረብ የሚወዱ ፖለቲከኛ ናቸው። ይህም እሳቸውን ለሚጠብቁ እጅግ ፈተና ሆኖ ሰንብቷል። በተደጋጋሚ ለደህንነት አመቺ ባልሆነ ሁኔታ በብዙ ሺህ ሰዎች መሀል ራሳቸውን ማስቀመጥ የሚወዱት ትራምፕ ታዲያ በጠባቂዎቻቸው ሲፈራላቸው የነበረውን ነው አሁን የደረሰባቸው። ጆሮአቸው እየደማ እጃቸውን ቦክስ ጨብጠው ከጀርባ የአሜሪካ ባንዲራ እየታየ በጠባቂዎች ተከበው የታየው ምስላቸው ትራምፕ በአሜሪካ ታሪክ ልዩ ፕሬዝዳንት ሆነው እስከ ወዲያኛው እንዲዘከሩ የሚያደርግ መሆኑን አመላክቷል። በስልጣን ቆይተው ከሚያደርጉ ይሄ ክስተት ፕሬዝዳንቱን በታሪክ መጽሐፍ ከፍ የሚያደርጋቸው፣ ትራምፕ የሚፈልጉትን ዝናና ክብር በሰከንዶች ውስጥ ያጎናጸፋቸው ሆኗል። በሺዎች የሚቆጠሩ ደጋፊዎቻቸው ላለፉት 7 ዓመታት ትራምፕ በሚገኙበት ሲሰባሰቡ ነበር። Secret Service ትራምፕ ገና እጩ ከሆኑበት ጊዜ አንስቶ ሲጠብቃቸው የከረመ ሲሆን ወደ ትራምፕ የድጋፍ ሰልፍ መግባት እንደሚታሰበው ቀላል አልነበረም። በሺዎች ተሰብሳቢዎች ከኤርፖርት የጠበቀ ፍተሻ ውስጥ ማለፍ ግድ ነበር። የብረት መለያ በር ውስጥ እንዲያልፉ ሲደረግ የያዙት ቦርሳም ሆነ የለበሱት ጫማ ጭምር እንደ ኤርፖርት በጥብቅ ተፈትሾ የሚያልፉበት ነበር። Secret Service በአካባቢው ያሉ ሁሉንም ከፍታዎች ቀድሞ የሚቆጣጠር ሲሆን አሁን ላይ እንዴት አንድ ከፍታ ሊያመልጠው እንደቻለ ግልጽ አይደለም። ተኳሹ ቶማስ ማቲው ክሩክስ። ገዳዩ ማን እንደሆነ ገና እየተጣራ ሲሆን ሆኖም የሀገር ውስጥ ምርመራ ቢሮ ኤፍቢአይ ፕሬዝዳንቱ ላይ የተኮሰው ሰው የ20 ዓመት ወጣት እንደሆነ፣ ስሙም ቶማስ ማቲው ክሩክስ እንደሚሰኝ ፍንጭ ሰጥቷል። ግድያ ሞካሪው የፔንስልቫኒያ ነዋሪ ስለመሆኑ እንዳውም የሪፐብሊካን ፓርቲ ደጋፊ እንደሆነ መረጃው አክሏል። ወጣቱ ቤቴል ፓርክ High School ተምሮ ስለመመረቁ መረጃ ያጠናቀሩ እየተናገሩ ነው።
በማህበራዊ ሚዲያ ብዙም ቆይታና መረጃ የሌለው መሆኑም ነው የታወቀው። በ high school ትምህርት ቤት በውጤቱ በብልጫ የሚታወቅ ከመሆን አልፎ የብሔራዊ የሂሳብና ሳይንስ ማበረታቻ ሽልማት የተሰጠው ስለመሆኑ እየተዘገበ ነው። ዘ ኒውዮርክ ፖስት ጋዜጣ ወጣቱ ተጠርጣሪ ስለመሆኑ መረጃውን ያወጣ ሲሆን ዲፕሎማውን ሲቀበል የሚያሳይ ምስል አውጥቷል። ቀደም ባለው የአሜሪካ ምርጫ ባይደን አሸንፈው ቃለ መሐላ ሲፈጽሙ አሁን ትራምፕ ላይ ተኮሰ የተባለው ወጣት ለሪፐብሊካን ፓርቲ 15 ዶላር መርዳቱን የምርጫ መረጃ አሳይቷል። ገዳዩ እውነት እሱ ነው? በዋና ሚዲያዎች እየተዘዋወረ ያለው ቶማስ ማቲው ክሩክስ መልክ ግን በርካታ አሜሪካኖችን ያወዛገበና ያጠራጠረ ሆኗል። ማህበራዊ ሚዲያ ላይ እኔ ቶማስ ማቲው ክሩ ነኝ ያለ ሰው ቪዲዮ ሰርቶ ለቆ viral ሆኗል።
My name is Thomas Matthew Crooks. I hate Republicans. I hate Trump.
በዋና ሚዲያዎች ላይ ከወጣው ፎቶ ጋር ቁጭ የሚመሳሰለው ሰው እኔ ስሜ ቶማስ ማቲው ክሩክስ እባላለሁ፣ ሪፐብሊካኖችን እጠላለው፣ ዶናልድ ትራምፕን እጠላለው፣ ግን የተሳሳተ ነው የያዛችሁት ሲል ተሳልቋል። ዋነኛ ሚዲያዎች የዚህን ሰው ምስል እንደ ገዳይ አድርገው በማቅረባቸው ሊከሳቸው እንደሚችል፣ በዚህም እጅጉን አትራፊ ሊሆን እንደሚችል ሰዎች ሲናገሩም ተሰምተዋል። የትራምፕን ጆሮ በጥይት ያስጮኸው ወጣት ታዲያ ማን ነው ሲባል ምርመራው መቀጠሉ ነው የታወቀው። አምስት ጥይቶችም ተኩሶ ካበቃ በኋላ በ Secret Service sniper ተመቶ የሞተው ወጣት ማንነቱን ለመለየት አዳጋች ሆኗል። ለዚህ ምክንያቱ ምንም አይነት መታወቂያ አለመያዙ ሲሆን ከአስክሬኑ ናሙና በመውሰድ በዲኤንኤ ምርመራ ማንነቱን ለማጣራት እየተሞከረ ነው ተብሏል። ከእንግዲህ የአሜሪካ ፖለቲካ ላይመለስ ተቀይሯል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት የተፈጸመባቸው የግድያ ሙከራ ህዳር 2017 ላይ የሚደረገውን የምርጫ ሂደትን ከመቀየሩም በላይ የሀገሪቱን ፖለቲካ እስከ ወዲያኛው የሚቀይር ክስተት ነው ተብሏል። የቢቢሲ የሰሜን አሜሪካ አርታይ የሆነችው ሳራ ስሚዝ ዶናልድ ትራምፕ የግድያ ሙከራ ከተፈጸመባቸው በኋላ ፊታቸው ላይ ደም እየታየ በ Secret Service አባላት ተሸፍነው ከመድረክ እየወረዱ አይበገሬነታቸውን ለመግለጽ እጃቸውን ወደ ላይ አንስተው የሚታዩበት ምስል ለታሪክ ብቻ የሚቀመጥ ሳይሆን የአሜሪካን ፖለቲካ እስከ ወዲያኛው የሚቀይር ነው ትላለች። የሰሜን አሜሪካ ዘጋቢው አንቶኒ ዛከር ደግሞ የተተኮሰችው ጥይት ትራምፕን ጨርፋ ያለፈች ብቻ ብትሆንም የሀገሪቱ ፖለቲካ አደገኛ ጅማሬ ልትሆን ግን ትችላለች ይላል። ትራምፕ በአሜሪካዋ ፔንስልቬኒያ ከደጋፊዎቻቸው ፊት ቆመው ንግግር እያደረጉ ሳለ በርካታ ጥይቶች ወደ እርሳቸው የተተኮሱ ሲሆን አስገራሚ ፎቶዎች ጥይቶቹን አሳይተዋል። Silver ቀለም ያለው ጭረት የፈጠረ ጥይት በፕሬዝዳንቱ ቀኝ ትከሻ በኩል ሲያልፍ የሚያሳይ ምስሎች ተለቀዋል። በርካቶችም ተመልክተዋቸዋል። ተንታኞቹ ይህ የፖለቲካ ፍላጎትን በኃይል ለማሳካት የተደረገ አስደንጋጭ የግድያ ሙከራ ህዳር 2017 ዓ.ም. ለሚደረገው ምርጫ የሚደረጉ የምረጡኝ ዘመቻዎች የሚካሄዱበትን ሁኔታ የሚቀይር ይሆናል ሲሉ፣ ሌሎች ደግሞ የቀድሞ ፕሬዝዳንት ላይ የተፈጸመው የግድያ ሙከራ በአሜሪካ ፖለቲካ ውስጥ ለአስርተ ዓመታት የተገነባውን የደህንነት ስሜት በቅጽበት ያፈረሰ ጥቃት ነው ብለውታል። ትራምፕ በዚህ ጥቃት የደረሰባቸው አደጋ ቀላል የሚባል ነው። ይሁን እንጂ ጆሮአቸውን የመታችው ጥይት የፕሬዝዳንቱን ጭንቅላት ለጥቂት የሳተች ነበር። በአሜሪካ ለመጨረሻ ጊዜ ስመጥር በሆነ ፖለቲከኛ ላይ የግድያ ሙከራ የተፈጸመው እንደ አውሮፓውያን አቆጣጠር 1981 ላይ ነበር። ከ43 ዓመታት በፊት ሮናልድ ሬጋን የግድያ ሙከራ ተፈጽሞባቸው ነበር። ከእርሳቸው በፊት ጆን ኤፍ ኬኔዲ እንደ አውሮፓውያን አቆጣጠር 1963 ላይ ግድያ እንደተፈጸመባቸው ይታወሳል። ከ35ኛው የአሜሪካ ፕሬዝዳንት ግድያ በተጨማሪ የማርቲን ሉተር ኪንግ እንዲሁም የማልኮም ኤክስ ግድያ የአሜሪካን የፖለቲካ ሂደት አቅጣጫ ቀያሪ ክስተቶች ሆኖ ተመዝግበዋል። ትራምፕ ላይ የተፈጸመውን ጥቃት ያወገዙት ጆ ባይደን ከግድያ ሙከራው በኋላ ሁሉንም የምርጫ ቅስቀሳቸውን አቁመዋል። የባይደን የምርጫ ቅስቀሳ ቡድን ትራምፕ የግድያ ሙከራ ተፈጽሞባቸው ቅስቀሳ ማድረጉ አግባብ አይደለም በሚል የሚያደርጓቸውን ዘመቻዎች በጊዜያዊነት አቁመው ጥቃቱን እያወገዙ ይገኛሉ። በፖለቲካው ዓለም የተለያየ አመለካከት ያላቸው አሜሪካውያን ትራምፕ ላይ የተፈጸመውን ጥቃት በማውገዝ አንድ አይነት አቋማቸውን እያንጸባረቁ ይገኛሉ። ሁሉም በዲሞክራሲያችን ውስጥ አመጽ ቦታ የለውም በሚል በአንድ ድምፅ አቋማቸውን እያሳወቁ ይገኛሉ። የቀድሞ ፕሬዝዳንቶች ባራክ ኦባማ፣ ጆርጅ ደብሊው ቡሽ፣ ቢል ክሊንተን እና ጂሚ ካርተር የግድያ ሙከራውን አጥብቀው ተቃውመዋል። ይህ በእንዲህ እንዳለ ትራምፕ ላይ ለተፈጸመው የግድያ ሙከራ ፕሬዝዳንት ጆ ባይደንን ተጠያቂ ያደረጉ ፖለቲከኞችም አልጠፉም። ትራምፕ ፕሬዝዳንት ሆነው ቢመረጡ ምክትላቸው ሊሆኑ ይችላሉ የሚባሉት ሴናተር ጄዲ ቫንስ ለግድያ ሙከራው ፕሬዝዳንት ባይደንን ተጠያቂ አድርገዋል። ሴናተር ቫንስ በኤክስ ገጻቸው ላይ የባይደን ንግግር ትራምፕ ላይ ግድያ እንዲፈጸም የሚያበረታታ ነው ሲሉ ጠንከር ያለ ወቀሳ ሰንዝረዋል። ከዚህ ሴናተር በተጨማሪ በቁጥር ጥቂት የማይባሉ የትራምፕ ደጋፊዎች የግድያ ሙከራውን የፈጸመው ግለሰብ በባይደን አስተዳደር ይሁንታ ያገኘ ነው ወደሚል የሴራ ትንተና እየገቡ መሆናቸው እየታየ ነው። አሜሪካ እንዲህ በሰዓታት ውስጥ ትርምስ ውስጥ ገብታለች። እኛ እዚህ አበቃን። በጉዳዩ ላይ በሌላ ጥንቅር እንመለሳለን። ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።